ጤና ይስጥልን ጋሽ ዳዊት፣ እንደምን አሉ?
ጤና ይስጥልኝ። ሰላም።
አለን ይመስገን። ሰላም ነው ሁሉ ነገር?
አዎ ሰላም።
እሺ፣ ተመልካች አልባ ወይም ታዳሚ አልባ የሙዚቃ ኮንሰርት እየተሰናዳ መሆኑን ሰምተን ነው የደወልነውና እንዲህ አይነት ኮንሰርት የተለመደ አይደለምና ታዳሚ አልባ ኮንሰርት ሲባል እንደው ምን ማለት ነው ከሚለውን ጀምር እስቲ ጋሽ ዳዊት።
ኮቪድ-19 እንግዲህ ብዙ ነገሮች አስተምሮናል። ሙያችን እንዴት አድርገን መጠቀም እንዳለብንና ማሰብ እንዳለብን ሁሉ ይሄንን ትምህርት ሰጥቶናል ብለን ነው። በዚህ በወረርሽኝ የተጎዱ ወገኖች እንዲረዱበት ብለን አንድ አልበም ተሰርቷል። 15 ድምፃውያን የያዘ ንጋት የሚል አልበም ድሮ ነበር። በወጣ ቀን እንደ hot cake ተሸጦ በአንድ ጊዜ ሚሊዮን የሚገኝበት ዘመን አለፈ። እንግዲህ 15፣ 16፣ 20 ዓመት አልፏል። አሁን ግን ዘመኑ የዲጂታል ዘመን ሁሉ ነገር ስለቀያየረው ይሄ ነገር ተሸጦ በአስቸኳይ ይደርሳል ብለን አላሰብንም። ግን በሂደት ግን ይሄ ነገር ይሰበሰባል ብለን አሁን በሽያጭ ላይ ነው ያለው። በኢንተርኔትም በእንትን በአውታርም ይሄንን ነገር promote እያደረገ እየተሸጠ ነው። ገንዘቡ አሁን በቅርብ ቀን እናየዋለን። ክቡር ከንቲባው ምን አሰቡ?
እሺ።
ይሄንን አልበም ጥሩ ነው ሰጥታችሁናል። ይሄንን ግን በዝግ ኮንሰርት ሰርታችሁ ይሄንን በሚዲያዎች በቴሌቪዥኖች ማስተላለፍ አይቻልም ወይ ብለው ጠየቁ። ይሄንን እንግዲህ የሰሙት እነ ዘሪቱ፣ እነ ሄኖክ፣ እነ ጆኒ ራጋ፣ እነ ሀይሌ ሩት ነበሩ እና በሌላ ጉዳይ ተገናኝተን ነው ይሄንን ያወያዩን እና ይሄንን መስራት እንችላለን፣ ስፖንሰር ካገኘን የምንሰራበት ይቻላል ብለን ነገርናቸው። እሳቸው በቃ ይሄንን ስሩ፣ አዲስ አበባ መስተዳድር ስፖንሰር ያደርጋቸዋል ብለው ቃል ሰጡን። በእሳቸው ቃል መሰረት ይሄ ነገር ተዘጋጀ። አሁን ሲዘጋጅ እንግዲህ 15 ድምፃውያን ነበሩ ከዚህ በፊት። አሁን ግን በሰፊው ለመስራት ስላሰብን እግረ መንገዱም ደግሞ እንዲረዱም ስለታሰበ 25 ድምፃውያን፣ 33 ሙዚቀኞች፣ 11 የድምጽ ባለሙያ፣ 14 የቪዲዮ ባለሙያ፣ 5 ዲዛይነሮች፣ 5 አስተባባሪዎች፣ አንድ የመድረክ መሪ፣ ይህንን እነዚህን ሰዎች organize ተደርጎ ይሄ ስራ እንዲሰራ ተደረገ። አንድ ሆቴል ውስጥ ተሰራ። የመብራትም የሁሉ ሁሉ በቃ ልክ መድረክ ላይ እንደሚሰራ ተደርጎ ተቀረጸ። ይህ ከተቀረጸ በኋላ እንግዲህ edit የሚያደርጉትም edit ያደርጋሉ፣ mix የሚያደርጉትም ሁሉም የተለያየ ስራ ሙያ ያላቸው ነው። እነዚህ ከተሳተፉበት በኋላ ጠቅላላ ተሰራ። ይሄን ስራ አሁን እንግዲህ ምንድን ነው የሚደረገው? በሚቀጥለው ነሐሴ 17 ቀን በኢቲቪ በፋና እና በአዲስ ቲቪ ይተላለፋል። ከቀኑ 9 ሰዓት በኋላ ነው የተባለው። እንግዲህ tentative የሆነ ፕሮግራም የተያዘ ነው። ይሄ በሚተላለፍበት ጊዜ ህዝቡ ቤቱ ቁጭ ብሎ ትምህርት ነክ የሆኑም አለ፣ መዝናኛም ፕሮግራም አላቸው። በተለይ ደግሞ በጣም ልዩ የሚያደርገው ከዚህ በፊት ውጭ ሀገር ሄደው የሚሰሩ አርቲስቶቻችን በጣም ውድ የሆኑ በሀገር ውስጥ ብዙ ጊዜ በመድረክ ላይ የማናገኛቸውን አሁን የኢትዮጵያ ህዝብ እንግዲህ ፊት ለፊት የሚቀጥለው እሑድ ሊያገኛቸው ነው። ይሄ ጠቅላላ እንግዲህ መቶ መቶ አካባቢ ሙያተኞች የተሳተፉበት ነው። እነዚህ 100 አንደኛው ለእርዳታ ብለው በመልካም ፍቃድ ሰጡ። አሁን ግን እያንዳንዳቸው እየተከፈላቸው ነው ይሄ ሁሉ የሚሰሩት። እነዚህ 100 ሰዎች ደግሞ ከሚያገኙት ላይ የተወሰነ percent አዋጥተው 23 በተለይ አንጋፋና ታዋቂ የነበሩ ሰዎች በአሁኑ ጊዜ መድረክ ላይ የሌሉ ችግር ላይ ያሉ ሰዎች እንዲረዱበት ተወስኖ ምንድነው መካፈል ማለት ነው፣ ከጎረቤት ጋር ተካፈሉ ብሎ ክቡር ጠቅላይ ሚኒስትሩም ከዚህ በፊት ባሉት መሰረት እነዚህ 100 ሰዎች ሰርተው ያገኙትን ለወንድሞቻቸው የሚያካፍሉበት እድል አሁን ተመቻችቷል።
ማዕድ ማካፈል፣ አዎ ልክ ነው።
እንግዲህ በአጠቃላይ ይሄ ስራ ለ117 ሰዎች የዕለት ወይ የዕለት ጉርስ እንበለው መቼም እንግዲህ ብዙም ባይሆንም ተካፍለው የሚበሉበት ቀን እየቀረበ ነው።
አዎ ልክ ነው።
አጠቃላይ እንግዲህ ታሪኩ ይሄ ነው።
በጣም ደስ ይላል። እሺ ጋሽ ዳዊት፣ እንደው እንደነገሩን የተለየ ነው። ያው ጊዜው ያመጣውና ጊዜው በፈቀደው መንገድ ሙዚቃውን ለተመልካች ለአድማጮች ለማድረስ በዚህ መልክ መላ ተበጅቶለት ነው እንግዲህ ይሄ ስራ የሚከወነው። ከነሐሴ 17 ጀምሮ ይታያል። እነማንን እናያለን? ምናልባት በተለያየ መልኩ የምንሰማቸው ነገሮች ስላሉ አንጋፋም ወጣት ዝነኞችም ሲባሉ እነማንን በተለየ መንገድ በዚህ ኮንሰርት እናያለን እና ስንት ሰዓትስ ሊፈጅ ይችላል?
ይሄ እንግዲህ ሰዓቱ ቢያንስ 2 ሰዓት የሚፈጅ ፕሮግራም ነው። እዚህ ላይ የሚሳተፉት ዘሪቱ ከበደ፣ ጆኒ ራጋ፣ ኃይሌ ሩት፣ ሄኖክ መሀሪ፣ ፍቅር አዲስ፣ ነቃ ጥበብ እና ራሄል ጌቱ፣ ሌሎችም ደግሞ ብዙ ናቸው። እንግዲህ አሁን list ኡም ስለሌለኝ አሁን መጥቀስ አልችልም።
አዎ ልክ ነው።
ቢያንስ 25 ድምፃውያን ይሳተፋሉ። እነዚህ በሙሉ አብዛኞቹ ወጣቶችና በመድረክ ላይ አብዛኞቹ ታይተው የማይታወቁ በሲዲ ብቻ የምናውቃቸው ናቸው። አሁን ግን በመድረክ ላይ በጥሩ ዝግጅት ተቀናብሮ ይቀርባል።
የንጋት አልበም ዘፈኖቻቸውን ብቻ ነው የሚጫወቱት ወይስ ሌሎች ተወዳጅ ዜማዎቻቸውንም አብረው ይጫወታሉ?
እንግዲህ እያንዳንዱ ቢያንስ 3 ሙዚቃ ይጫወታል። ከዛ ከንጋት አልበም ውስጥ አንድ ቢጫወቱ፣ ሌላ ደግሞ የራሳቸውን ምርጥ የሆነው 2 ሙዚቃ ይጫወታሉ።
የድሮውን። አይ በጣም አስደሳች ነው። እንግዲህ ያው ነሐሴ 17 ከ9 ሰዓት ጀምሮ በኢቢሲ በጣቢያችን እንደዚሁ በፋና ቴሌቪዥን እና በአዲስ ቴሌቪዥን ላይ መከታተል ይቻላል ያሉን ነው ጋሽ ዳዊት ይፍሩና ቀጣይነት ይኖረዋል ምናልባት።
እንግዲህ ይሄ ትልቅ እድል የከፈተ ነው። ይሄን እድል እንግዲህ በአግባቡ ከተጠቀምንበት ወደፊትም አዋጪ ይሆናል። ብዙ ሰዎች መድረክ አጥተው በቤታቸው ቁጭ ያሉ ሰዎች በሙሉ በእንደዚህ አይነት ነገር ለሕዝብ መቅረብ ይችላሉ የሚል እምነት አለን። ሌላው አሁን አንድ አልበም ንጋት ቁጥር 1 ነው የሰራ ነው።
አዎ
ሁለት ላይ ደግሞ ያልተሳተፉ ሰዎች ከዚህ በፊት ሁለተኛው አልበም ደግሞ እንዲሰሩ አሁን እድል ተመቻችቷል። የተወሰኑት አሁን እየተመዘገቡ እየሰሩ ነው፣ የጨረሱም አሉ። እንግዲህ ሁለተኛው አልበም ደግሞ በዚህ መልክ ይቀርባል። ሶስተኛ፣ አራተኛ እያለ ይሄዳል። ሁለተኛው አልበም ይሰራል። እንደዚሁ ኮቪድ እንግዲህ በአጭር ጊዜ ውጤት ያመጣል ብለን ተስፋ ብናደርግም ግን ወደፊት ይህንን አይነት አሁን አሰራር ይቀጥላል ብለን እናምናለን። እስከሚቀጥለው የአዲስ ዓመት እስከ ገና ድረስ ያለው በሰፊው ብንይዘው ምንም አይደለም እና በዚህ መስክ ብዙ ሰዎች ይሳተፋሉ።
በጣም እናመሰግናለን። እንግዲህ ይሄ ትልቅ ዓላማ ነው። ነሐሴ 17 የሚወደዱ አንጋፋ፣ ዝነኛ፣ ተወዳጅ በመድረክ አያያዛቸው የሚወደዱት ድምፃውያኖች በተለየ የሙዚቃ ድምፅ እንደዚሁም ደግሞ በ lighting ከዛ ባለፈ በጥሩ የቴሌቪዥን ምስል ኮንሰርታቸውን ያቀርባሉ። ታዳሚ አልባ ነው። አብረን ኮቪድን ለመከላከል በቤታችን እንሁን የሚለውንም የጤና ባለሙያዎች ምክር ባከበረ መልኩ ሰዎች በቤታቸው ሆነው ማየት ይችላሉ። የኢትዮጵያ ሙዚቃ ዘርፎች ማህበራት ህብረት ፕሬዚደንት አቶ ዳዊት ይፍሩ፣ ጋሽ ዳዊት በጣም አመሰግናለሁ ለሰጡኝ መረጃ። አዳዲስ ነገሮች ሲኖሩ እንግዲህ መልሰን እናገኘዎታለን።
እሺ፣ እኔም በጣም አመሰግናለሁ።